የመንግስት ሰራተኞች የስራ ምዘና የደረጃ አወሳሰን ጥናት ተጠናቀቀ። በመንግስት ሰራተኞች ከ70 በላይ የነበረው የደሞዝ አከፋፈል ደረጃና የስራ ምዘና የደረጃ አወሳሰን ላይ ሲደረግ የነበረው ጥናት ተጠናቋል። አዲሱ የስራ ምዘናና የደረጃ አወሳሰን ስምንት የስራ ምዘና ሂደቶችን መሰረት ባደረገ መልኩ ጥናቱ ሲካሄድ ቆይቶ በአሁኑ ሰዓት ተጠናቋል። ከዚህ ቀደም የነበረው አሰራር ከ44 ዓመታት በላይ በስራ ላይ የቆየና ለስራዎች በተቋማት በሚሰጠው ስያሜ መለያየት ሳቢያ ከ15,000 በላይ ስራዎች እንዲኖሩ ያደረገ መሆኑን ነው የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስቴር ዴኤታ አቶ አልማው መንግስት የሚናገሩት። በአዲሱ አሰራር መሰረትም ተገቢውን ጥናት በማድረግ የስራ ቁጥሮችን ወደ 7000 በማውረድ በ21 መመዘኛ መስፈርቶች 70 የነበረውን ደረጃ ከ1 እስከ 22 ደረጃዎች ያስቀመጠ ነው። አዲሱ ምደባ ከ0 እስከ 10 የስራ ልምድ ያላቸውን ባካተተ መልኩ የተዘጋጀ በመሆኑም አዳዲስ የዩኒቨርሲቲ ምሩቃን ስራ ለማግኘት የሚያደርጉትን ጥረት የሚያግዝ ነው ብለዋል። በልየታው በተለያዩ መስሪያ ቤት ለአንድ የስራ መደብ የሚከፈለው የደሞዝ ልዩነት ሊኖር ቢችልም ፍትሐዊነት እንደሚፈጥር ነው የገለጹት። የደሞዝ ልዩነቱ እንደ ተቋማቱ የስራ ጫና የሚወሰን መሆኑን በማስረዳት ጥናቱን በሙከራ ደረጃ ከመጪው ሚያዝያ ወር ጀምሮ ተግባራዊ ይደረጋል ብለዋል። አዳዲስ ምሩቃን በባለሙያ አንድ መደብ የሚቀመጡ ሲሆን በየ2 ዓመት የስራ ልምድ ሲያስመዘግቡ ባለሙያ 2፣ 4 ዓመት የስራ ልምድ ያላቸው ደግሞ ባለሙያ 3 እያለ ሄዶ 10 ዓመትና ከዚያ በላይ የስራ ልምድ ሲኖራቸው በዳይሬክተር የስራ መደብ እንዲመደቡ ይደረጋል። አዲሱ የስራ ምዘናና የደረጃ አወሳሰን በፐብሊክ ሰርቪስና የሰው ሀብት ልማት ሚኒስቴርና ተጠሪ መስሪያ ቤቶች በሙከራ ደረጃ ከሚያዝያ ወር ጀምሮ ከ3 እስከ 4 ወር ተሞክሮ በመላ አገሪቱ ይተገብራል ተብሏል። ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።